بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ ተመልካቾቻችን፣ ይህ በኢስላም ጥላ ስር የተሰኘው ፕሮግራማችን በአፍሪካ ቲቪ የሚተላለፍላችሁ ፕሮግራም ነው። ፕሮግራሙን እንግዲህ ከነዚህ ብርቅዬ ኡስታዞች ጋር የምመራላችሁ እኔ አለላህ መህድ ይባላለሁኝ። ዛሬ የምናነሳው አጀንዳ ወቅታዊ የሆነና ሁልጊዜ ሰዎች እንዲነሳ ግማሹ የማይፈልግበት፣ ግማሹ ደግሞ የኺላፍ መነሻ ወይም ምክንያት አድርጎ የሚያስብበት የሆነ ጉዳይ ነው። እሱም ምንድነው? የነቢያችን ዓለይሂ ሰላም ውልደትን ምክንያት በማድረግ እንደ በዓል አድርጎ መያዝ በሸሪዓችን እንዴት ይታያል? ወይም መውሊድ ማለት ነው። መውሊድ ምንድን ነው? መነሻ አለው ወይ? ሀሳብ አለው ወይ? መውሊድ ማለት ያው ጥሬ ቃሉ የነቢዩ ዓለይሂ ሰላም መወለድ ማለት ነው፣ ወይም ደግሞ መወለድ ነው መውሊድ ማለት። ግን ከመወለድ ጋር የተያያዘ ህግ ሸሪዓው ያስቀመጠው ምን አለ? እነዚህ ነጥቦችን እውነት መውሊድ እንደ ዒዶቻችን መሽሩዕ ሆኖ በሸሪዓችን ድንጋጌ ተቀምጦለት የሚከበር በዓል ነው ወይ? ከመውሊድ ጋር ሙስሊሞች ያላቸው አላቃ ወይም ግንኙነት ምን መምሰል አለበት የሚሉ ነጥቦችን እናነሳለን። ኡስታዝ ያሲን ከድር፣ መውሊድ ያው ነቢያችን ዓለይሂ ሰላምን ሶሓቦች በጣም ይወዷቸዋል፣ በጣም ያልቋቸዋል፣ በጣም ያከብሯቸዋል። ሀታ በቃ የአላህ መልክተኛ ምራቅ ሲተፉ እንኳን መሬት ላይ ጠብ አይልም፣ አክታቸውን መሬት ላይ አይወድቅም። ይገዳደሉ ነበር ያችን ነገር ለማግኘት፣ እላያቸው ላይ ሰውነታቸው ላይ እስከ መተሻሸት ድረስ፣ ይሄ ምንድነው ዋግምት ያደረጉበትን ደም እስከ መጠጣት ድረስ የደረሱም አሉ። ባህር ውስጥ ሰምጣችሁ ግቡ ብትለን ሁላ እንታዘዛለን ብለው ይታዘዛሉ። ውሃ ሲጠጡ አቡበከር ሲዲቅ ይረኩ ነበር ይባላል። ይሄ ሁላ ፍቅር ኖሯቸው መውሊድን እነዚህ ሶሃቦች ለምን ዘለሉት? በጣም ነቢዩ ደግሞ ከሌሎች ነቢያቶች አላህ ዘንድ ራሱ በጣም የሚላቁ የሚወደዱ ነቢይ ከመሆናቸው ጋር አላህ መውሊዳቸውን ለምን ህግ አድርጎ አላመጣውም? ወይስ አምጥቶታል? ሰዎች እንደሚሉት አላህ ነው፣ አላህ ሱብሓነሁ ወተዓላ ነው አክብሩ ብሎ ያዘዘን ብለው እንደሚሉትም እንዴት ነው? ሀቅ ነው ወይ? እውነታው የትኛው ነው? እሱ እንመለከታለን። ኡስታዝ ያሲን።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ያው ርዕሱ እንደተነሳው በኡስታዝ አለላህ ማህዲ ማለት ነው። መውሊድ ማለት ያው መወለድ ማለት ነው። በአማርኛ ቋንቋ ያው ልደት እንደምንለው ማለት ነው። መወለድ ሲባል ያው እዚህ ቦታ ላይ የመውሊድን ስም ስናነሳ በመጀመሪያ ደረጃ ያው አብዛኛው ሙስሊሞችን እያጨቃጨቀ ያለው፣ እያራራቀ ያለው ወይም ደግሞ አንዱ ሌላውን አክባሪው የማያከብረውን፣ የሚያከብረው ደግሞ የማያከብረውን ከቀጥተኛው ጎዳና ወይም ከቀጥተኛው መስመር ወጥቷል ብሎ የሚያስበው የነቢያችን ዓለይሂ ሰላቱ ወሰላም መወለድን ነው። የነቢዩ ሰለላሁ ዐለይሂ ወሰለም መወለድ ያው ትልቅ ስጦታ ነው ለእኛ ማለት ለዓለመል ኢስላም። እኛ በመወለዳቸው ቅር የሚለው ሙስሊም ማንም የለም፣ ማንም ማንም የለም። አላህ ሱብሓነሁ ወተዓላ ከእናታቸው ከአሚና ሲፈጥራቸው እንግዲህ ያው ለተአምር ነው የፈጠራቸው፣ ለነብይነት እንዳጫቸው ያው ይታወቃል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም መወለዳቸው ትልቅ ስጦታና ትልቅ ማለት ነው አበርክቶ ሆኖ ሳለ ማክበሩ ላይ ነው። ነቢያችን አለይሂ ሰላቱ ወሰላም ያው የተወለዱት በረቢዑል አወል በ12 ነው፣ በ10 ነው፣ በ8 ነው። በወሩም ላይ ራሱ ኺላፍ አለ። ለምሳሌ ሻዕባን ያላለ፣ ረጀብ ያሉ አሉ፣ ረመዳን ያሉ አሉ፣ ሰፈር ያሉ አሉ፣ ረቢዑል አወል ያሉ አሉ። መወለዳቸውን ማለት ነው። አላ ኺላፊን በይነል ዑለማ ነው። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም የሞቱት ግን ማለት ነው ወደ አላህ ረህመት የሄዱት ረቢዑል አወል 12 በመሆኑ ዓለመል ኢስላም ዑለማዎች ሁሉም ይስማማሉ ማለት ነው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም የተወለዱበትን ቀን አክብሩ፣ ተሰባሰቡ፣ እንዲደልቁ፣ ጨፍሩ፣ መንዙማ ቅሩ ብሎ ያሉት ነገርም የለም፣ አላደረጉትም። ሁለፋው ራሺድንም አላደረጉትም። ጥሩ ቢሆን ኖሮ لو كان خيرا لسبقونا إليه ነው የምንለው። ጥሩ ቢሆን ኖሮ ከነፍሳቸው በላይ ይወዷቸው የነበሩት አቡበክር ስዲቅ፣ ከነፍሳቸው በላይ ይወዷቸው የነበሩት ዑመር ብኑል ኸጣብ፣ እንዲሁም ደግሞ የነቢያችን ዓለይሂ ሰላቱ ወሰላም የኡሁድ ዘመቻ ቀን የሆነ ምስማር ነገር ተተክሎባቸው ካፊሮች በሰነዘሩት መሳሪያ ማለት ነው በጥርሱ ነቅሎ ለነቢያችን ሰለላሁ ዐለይሂ ወሰለም ጥርሱ የተነቀለ ሰሃባ አለ። ጥርሱ የተነቀለ ማለት ነው። ስለዚህ የተለያዩ ቀስቶች ሲወረወሩ እንኳን ነቢዩ ዓለይሂ ሰላቱ ወሰላምን ከሚነካ እኔን ይንካ ያሉ ሰሃቦች ያላከናወኑት እኛ ማን ሆነን ነውና ነው እኛ ከፊት ፊት ምንቀዳደመው ምንሽቀዳደመው የሚለው ነው እኛ አቋማችን ማለት ነው። አላህ ሱብሓነሁ ወተዓላ ዲነል እስላምን ሞላሁት እያለ ነው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا እያለ አላህ ሱብሓነሁ ወተዓላ እነሆ በዛሬው ቀን ዲናችሁን ሞላሁላችሁ፣ ከሃይማኖት በኩልም እስልምናን ወደድኩላችሁ ብሎ እያለ ማለት ነው። እኛ መውሊድ ብለን የምናከበረው ነገር አስል የለውም። ነቢያችን አላዘዙበትም ዓለይሂ ሰላቱ ወሰላም። አራቱ ኹለፋዎቹም አላደረጉትም። የመጀመሪያው ከአይመቱል አርባ የመጀመሪያው ሰው ማን ናቸው? አቡ ሐኒፋ ናቸው። አቡ ሐኒፋ አላከበሩትም። ኢማሙ ማሊክ አላከበሩትም። ኢማሙ ሻፊ አላከበሩትም። ኢማሙ አህመድ አላከበሩትም። የኩቱበ ሲታ ባልተቤቶች ቡኻሪ አላከበሩት፣ ኢማሙ ሙስሊም አላከበሩት፣ ትርሚዚ አላከበሩት፣ ነሳኢ አላከበሩት፣ ኢብን ማጃህ ያላከበሩት ነገር ከየት መጣ ነው? ስለዚህ ፈጠራ ነው ማለት ነው። ብዙም ጊዜ ሰዎች ዛሬ የነቢዩ ዓለይሂ ሰላቱ ወሰላምን መውሊድ ብቻ በማክበር ብቻ ጀነት እንገባለን ብሎ የሚያምኑ ሰዎች አሉ። ሰላት ማይሰግዱ፣ ዘካ ማይሰጡ፣ ሐጅ ምን እንደሆነ ማያውቁ፣ ሰደቃ ሲባል ራሱ እጃቸው ጎማ የሚሆኑ ሰዎች መውሊድ ሲባል በቃ ያላቸውን ነገር ይለቃሉ ማለት ነው። ይሄ ምንድነው? የሸይጣን ነገር አለበት፣ ነፍስያ አለበት ማለት ነው። ፊቅህን ወሐዲሰን ባቡ ሰደቃት አለ። የሰደቃ ባብ የሚል እልፍ አላፍ ባቦች አሉ። ባበል መውሊድ የሚባል ነገር ግን የለም። እኛ ሰደቃ አታርጉ አለን። ሰደቃ ማይወዱ፣ ነብዩን የሚጠሉ የነብዩ ጠላቶች ውሸት፣ ቅጥፈት ሊበሉ ሊያጭበረብሩበት ሊያተራምሱ የፈለጉ ሰዎች ስማችን ያጠፋሉ እንጂ እኛ የነብዩ ጠላት አይደለንም። አላህ ይጠብቀን። ከዚህም የነብዩ ወዳጆች ነን፣ እንከተላለን በምንችለው መልክ በምንችለው መንገድ፣ ነገር ግን አናስከትልም። ያ አዩሃ ለዚነ አመኑ ላ ቱቀድሙ በይነ የደይ ላሂ ወረሱሊ፣ እናንተ አማኝ የሆናችሁ ህዝቦች ወይ ከአላህና ከመልእክተኛው ፊት ፊት አትቅደሙ ይላል። መዳፈር ነውና አስከታዩ ነቢዩ መሆን አለባቸው ዓለይሂ ሰላቱ ወሰላም። ለእያንዳንዱ ነገር አዋቂ ያለው ለዲነል እስላም አዋቂ ግን የዲነል እስላም መሪ ግን ኢማሙል አንቢያ ወልሙርሰሊን ግን ማናቸው? ነብዩ ናቸው ዓለይሂ ሰላቱ ወሰላም። የዲኑ ዶክተር እሳቸው ስለሆኑ የእሳቸውን ፈለግ ያልተከተለ ሰው ፈላህ ነጃ አይወጣም ነው የምንለው እኛ።
መርሃባ። እዚህ ላይ አሁን ኡስታዝ እመለሳለሁኝ። ኡስታዝ አብዱልሐሚድ፣ አሁን ይሄ ነገር ሲነሳ አስል አድርገን ወይም መሰረት እኛ መነሻ ነጥብ አለን፣ መርጃ አለን አይደለ? የምንነሳበት ወይም ደግሞ እንደ መረጃ አድርገን የምናቀርበው ለማንኛውም ለምንሰራው ስራ ማንዋላችን ቁርአን ነው። ቁርአን ላይ መውሊድ የሚባለው ነገር ቁርአን ላይ ህግ አድርጎ ካልመጣ ህግ የለማ። ቁርአን ላይ ነቢያችን ዓለይሂ ሰላም አላከበሩትም፣ አክብሩልኝ ብለውም ደግሞ አላዘዙትም። ሶሐበተል ኪራም ከአቡበክር ጀምሮ ያሉት አራቱ ኸሊፋዎች እንደገና 10ሩ በጀነት የተበሰሩት ሶሐቦች አላከበሩትም፣ አያውቁትም። ከ100,000 በላይ የሆኑ ሶሐቦች አንዳቸውም እንኳን ተሳስቶ መውሊድን አከበረ ብሎ በትክክለኛ ማስረጃ ሊመጣ የሚችል ሰው የለም። ከዛ ውጪ ደግሞ ይሄ ቁሩን ሙፈደላ የሚባሉት በላጭ ህዝቦች ብለው ነቢያችን ዓለይሂ ሰላም ኸይሩል ቁሩኒ ቀርኒ፣ ምርጥ ትውልድ እኔና ሶሐቦች ያለንበት ነው ብለዋል። ከዛ በኋላ ሱመ ለዚነ የሉነሁም ብለው ነሳኢ ላይ ያልቃል መሰለኝ። ነሳኢ 303 ላይ ነው አይደለ? እሳቸው እስከ ኢማሙ ነሳኢ ድረስ ያከበረ አንድም ትውልድ የለም። ምርጥ ከሚባሉ ትውልዶች ውስጥ መውሊድን ያከበረ አካል የለም። ከዛ በኋላ ፋጢሚ በሚባል መልኩ በኢማም መሊክ ሙዘፈር ያመጣው የሆነ እሱንም ደግሞ በቃ ይሄ የሺዓ እስልምናን ለመቃረን ተብሎ የመጣ ነገር እንደሆነ እሙን ነው፣ ግልጽ ነው። አላህ ያዘዘውን ነገር መተግበር፣ ነቢያችን ዓለይሂ ሰላም ያዘዙትን ነገር መተግበር፣ ይሄን ከዚህ ተግባር ወጥቶ አንድ ሰው ሌላ አንድ አካል ሺዓ የሆነ አካል ያመጣውን ነገር መቀበል እንዴት ይታያል? አንድ ሸኽ ምን አሉ? ምንድናቸው እንደዚህ ተሰብስበው እንትን የሚሉት ሲደልቁ ሲጨፍሩ በየመስጊዱ አያቸውና ትልቅ ሸኽ ናቸውና አዩዋቸውና ምንድነው በነቢዩ መውሊድ ተደስተው ነው። ወላሂ ለው ካነ ሱና አሉ እንደው ሱና ለነቢዩ መጨፈር ወይም ደግሞ ልደታቸው ማክበር ሱና ነው ቢባል ኖሮ አያደርጉትም ነበረ። ለቢድዓ ሸይጣን ነው እንደዚህ የሚያነሳሳቸው። ሱና ነው ቢባሉ አያደርጉትም ነበረ። ምክንያቱም ሱናው ላያቸው ላይ እየታየ ስላልሆነ ፈለጋቸው እሳቸው ላይ የሚታይ ነገር አይደለም። እና ኡስታዝ አብዱልሐሚድ።
بسم الله الرحمن الرحيم، الحمد لله رب العالمين، الرحمن الرحيم، مالك يوم الدين، والصلاة والسلام على سيدنا وحبيبنا وقدوتنا وشفيعنا يوم الدين محمد بن عبد الله الصادق الوعد الأمين وعلى آله وصحبه أجمعين. اللهم احشرنا معه في يوم القيامة واجعلنا بجواره وارزقنا شفاعته، اللهم آمين. صلوا على رسول الله. سبحان الله እንዳልከው መውሊድ ሲባል ነቢዩን ስ ሰለም ከውዴታ የተነሳ ነው ይሄን መውሊድ ብናከብረው። እሺ የነቢዩን ስ ሰለም ከውዴታ የተነሳ መውሊድ እንዴት የምታከብሩት? አሁን ብናየው ማለት ነው መልክ ነው የሚከበረው። ስለዚህ ይሄ ነቢዩ ስ ሰለም አድርገውታል፣ አይ እኛ ማድረግ አለብን። ለምን? ስለምንወዳቸው። እሺ እነሱ ያዘዙትን ታዛችኋን ወይ? እነሱ የከለከሉትን ተከልክላችኋን ወይ? استفهام استفهام፣ ጥያቄ ምልክት፣ ጥያቄ ምልክት፣ ጥያቄ ምልክት የሚኖረው እና አላህ سبحانه وتعالى ነቢያችን صلى الله عليه وسلم ሲልኩ ለእኛ ሙሐመዱን صلى الله عليه وسلم ውልደታቸው አልፎም መላካቸው ለእኛ ትልቅ ነገር ነው። ለምን ነቢዩ ስ ሰለም ይህን ኡማ ከጨለማ ከሽርክ ጨለማ መካ ላይ ከሚመለኩት ጣዖታቶች ያሉት ሁላ ያወጡን ናቸው ወደ አንድ አላህ ስብሓነሁ ወተዓላ እንድናመልክ ማለት ነው። ግን አሁን አስለን ነበዊ የሌለው ነገር ሰሓቦች ያልሰሩት ነቢዩ ስ ሰለም እኮ ተረክቱ ፊኩም አምረይኒ ማ ኢን ተመሰክቱም ብሂ ለን ተضሉ ባዕዲ ኪታብ አላህ ወሱነቲ፣ ሁለትን ነገር ከኔ በኋላ ጥዬላችሁ ሞታለሁ። ሁለትን ነገር ከተከተላችሁ አትጠሙም፣ መስመር አትስቱም። ምንና ምን? ቁርአንና ሐዲስ። ስለዚህ ይህን ያዘዙ ነቢ ስ ሰለም አሁን እኛ የምናደርገው የምንተገብረው አሁን ይሄ ሁላ የሚደረገው በየመስጊዱ በሐዲስና በቁርአን አለ ወይ? በትክክል ዲናችን እኮ ትክክል ነው አይደለም? ቁርአን ሐዲስን ይፈስራል፣ ሐዲስ ቁርአንን ይፈስራል። ከዛ በኋላ ደግሞ ሰሓቦች ይፈስራሉ። ይሄ ሁላ በመውሊድ ያልተፈሰረ ሶስቱ ቀርኖች አስሓቡ ሱነን እንትን ወልመሳኒድ ያልፈሰሩት በመውሊድ ፋጢሚ ከጀመሩት በኋላ ሐታ ቢመጡ ዑለማ እና ቢፈስሩት በመውሊድ እንዴት ነው ተቀባይነት የሚኖረው? ያን እንዴት ውድቅ እናደርጋለን? አስለን መውሊድ ሲጀመር ስድስቱ መውሊድ ያስጀመሩት ፋጢሚዎች ነቢ ስ ሰለም የፋጢማ፣ የሐሰን፣ የሑሴን እና የዓሊ
ኸሊፈቱል ሐዲር
የራሱ የንጉሱ ስድስቱ ምንድነው? በቃ ሰውን ኢልሃ ለማለት አንደኛ በቃ ሰውን በዚህ ነገር busy ለማድረግ፣ ሁለተኛ እስልምናን ይሄ ሱናን መቃረን፣ ዑለማዎች ድምጻቸው ከፍ እንዳይል በዚህ ህዝቡን በምግብና በመጠጥና በመጨፈር ለማሰር
ፖለቲካዊ ይዘት ያለው
ከጊዜ በኋላ ይሄ ምን እየሆነ መጣ? ወደ እስልምና አሁን የግድ ሱና ነው ብሎ ሊያስገቡብን ይፈልጋል።
የሃይማኖቱ አንድ አካል
የሃይማኖቱ አንድ አካል ሆነ። እኔ እዚህ ጋር ማስተላልፈው መልእክት ከሁሉም በላይ አዋቂ ሁኜ ሳይሆን ያለኝ ነገር ምንድን ነው? ነቢዩን ሰለላሁ ዐለይሂ ወሰለም የህይወታችን አንድ አካል ናቸው። በየቦታችን በየእንቅስቃሴያችን አሉ። አንድ ጥያቄ እኔ ነኝ ያለ አሁን ሂዶ መስጊድ ላይ እየጨፈረ ያለ ይምጣና ትክክለኛው ሁሉም ዑለማዎች ሙአሪኾች ይስማሙበትን የነቢይ ሰለላሁ ዐለይሂ ወሰለም እስከ 23 አያታቸው ስም ሙሉ በቃሉ ይንገረኝ። ሙሐመድ ብኑ ዓብድላህ ብኑ ዓብድልሙጠሊብ ብኑ ሃሽም ብኑ ዓብዲ መናፍ ብኑ ቁሰይ ብኑ ኪላብ ብኑ ሙራ ብኑ ከዓብ ብኑ ሉአይ ብኑ ጋሊብ ብኑ ፊህር ብኑ ማሊክ ብኑ ነድር ብኑ ኪናና ብኑ ኹዘይመ ብኑ መድረካ ብኑ ኢልያስ ብኑ ሙضር ብኑ ኒዛር ብኑ መዓድ ብኑ ዓድናን ወዓድናን ሚን ዙርየት ኢስማዒል ኢብራሂም ዓለይሂም ሰላም ብሎ እንትን ይበለኝ። ከስማቸውን ጀምር። ትክክለኛ እኛ ሙሕብ ከሆንን ሲራቸው ምን በቃላችን እናውቃለን ወይ? በስንተኛው ዓመት እንደተላኩ፣ በስንተኛው ዓመት በድር ላይ ጦርነት፣ የኡሑድ ዘመቻ፣ የኸንደቅ ዘመቻ፣ ስንት ሰሓባ እንደሞቱ፣ ስንት ሰሓባ እንደተሰዉ፣ በድር ጦርነት ሁለት እንዳለ ማን ያውቃል? በድር ኩብራና በድር ሱግራ። ሲራ አንባቢዎች ሲራ እንቀራለን፣ ነቢ ስ እንወዳለን የሚሉ ማለት ነው።
የህይወታችን ሱና ላይ የቱ ጋር ነው ያለው? ስለዚህ አሁን መውሊዱ ጋር ማክበሩ ሳይሆን ይሄ መውሊድ እኮ በቃ ሌላ ነገር ነው። መጀመሪያ ወደ ነቢ ስ ሰለም ህይወታችን ጋር ያሉት ምን ያህል ደረጃ ቦታ ነው ያሉት? ወይስ የፖለቲካ አጀንዳ ሆኖ ከሆነ ግልጽ አማርኛ ይወራ። በኢስላም ሽፋን ውስጥ የፖለቲካ አጀንዳ ሆኗ ማለት ነው። ለምን በቃ እኔ አንተን አልወድህም፣ so በእስልምና ስም አንተን መታሃለሁ፣ ነቢዩን አትወድም፣ መውሊድ አታከብርም፣ ሱና አትከተልም። ይሄ ማለት እኮ ካፊሮች የሚያደርጉት እስልምና እርስ በርስ ለማባላት ማለት ነው። የሆነ ቡድን ይመሰርታሉ፣ እስልምና ገጽ ያለው እስልምና በዛ እንትን ያስመታሉ ማለት ነው።
መነሻውም ያንን ይመስል ነበረ።
አሁን በቃ ያ ነው ያለው፣ ለማፋፋም ያ ነው ያለው። እና እኛ ትክክለኛ ሙሕብ አፍቃሪ ከሆነ ለነቢዩ ስ ሰለም الحب بالاتباع لا بالابتداع፣ በመከተል ነው እንጂ አዲስ ነገር ማምጣት አይደለም። فاتبعوني يحببكم الله ويغفر لكم ذنوبكم።
መርሐባ ኡስታዝ መሐመድ ከድር እዚሁ ላይ አክልበት። አሁን ሰዎች እንደ استدلال የሚያደርጓቸው ነገሮች አሉ። ከመውሊድ ዓለም ውስጥ እንዳይወጡ መሻይኽ ተብዬዎች ከላይ የተቀመጡ አካሎች አሉ። የተለያዩ ቅጥፈቶችን እነሱ ይፈጽማሉ። ከቁርአን የሆነ ነገር ያወጣሉ፣ ከሀዲስ የሆነ ነገር ያወጡና ላልሆነ ማስረጃ ያቀርባሉ። ሌላው አዋሙ የኔ ቢጤው ጃሂል ደግሞ እዛ ቦታ ላይ ያው መረጃ አለው ብለው በዛ ነገር ላይ ሙጭ ይላሉ። ከፊሎቹ ደግሞ እንትና የሚያካክሉ ትላልቅ መሻይኾች እያከበሩት ከነሱ በላይ ናችሁ ወይ እናንተ የሚሉ አሉ፣ ማስረጃ የሌላቸው አካሎች። እና መረጃችን ምንድን ነው? ሌላ የምትጨምርበት ሀሳብ? አዎ፣ ማስረጃው ትክክል አይደለም፣ ለትክክለኛ ቦታ የተቀመጠ አይደለም።
ቢስሚላህ፣ በመጀመሪያ አልሐምዱሊላህ የነቢ ስ ሰለም ተከታይ፣ የነቢ ስ ሰለም ሙሒብ፣ በእሳቸው መንገድ ላይ የምንኖር ሙስሊሞች ስላደረገን አላህ ምስጋና ይገባው።
አልሐምዱሊላህ።
ሐቂቃ እኔ ነቢ ስ ሰለምን በመውደድ ዙሪያ፣ በማፍቀር ዙሪያ፣ ሲራቸው በማንበብ ዙሪያ፣ ምስኪን በማብላት፣ ሰለዋት በማውረድ፣ እሳቸው የተወለዱበትን ወርም በዛ ሲራቸውን በማንበብ በተለያየ ነገር ላይ ችግር የለብኝም ሐቂቃ። ነገር ግን ሐቂቃ አስሉ ምንድን ነው? መጀመሪያ ሁላችንም እስኪ ሰከን እንበል። ይሄ ተቅሊድ አልዓም አለ አይደል? የእውር ድንብር መከተል የሚባለውን ነገር እናቁም።
ከስሜታዊነት
ስሜታዊነትን እናቁም። ለመሰላችሁ አላህ أفرأيت من اتخذ إلهه هواه ይላል። ያ ስሜቱን አምላክ አድርጎ የያዘውን ሰው እያየህ ወይ ነው። وأضله الله على علم على سمعه وبصره ነው። አላህ አይኑንም ምኑንም من بعد ይላል። አላህ እንትን ካለው በኋላ ማን ነው የሚመራው? ስለዚህ ወንድሞቼ አኼራ የነፍስ ወከፍ ጉዳይ ነው። ወላሂ ነው የምልህ። አንተ ቀብር ውስጥ ያንተ ሸኽ አይገባም፣ የእኔ ቀብር ውስጥ የኔ ሸኽ አይገባም። ነው እስኪ መሻይኾቻችን አላህ ያቆያቸው፣ ትላልቅ ሰዎች ናቸው፣ እናከብራቸዋለን፣ እንወዳቸዋለን። እነሱ ያዩበት እይታ ነበር። Even የእነሱ ነው አሁን እየተካሄደ ያለው። ያልገባቸው አንድ ነገር አለ። ሀታ even እነዛ መሻይኾች፣ ትላልቅ መሻይኾች እንኳን በምንላቸው እነ ዳኒ አኒ ትላልቅ መሻይኾች እነሱ እንኳን በሄዱበት መንገድ አይደለም። አሁን ያልገባችሁ አንድ ጨዋታ አለ። እንደ ወጣት ላውራችሁ። በየቦታው እያምታታና እያጭበረበረ ያለ በሱፍያ ስም ይነግድ ነጋዴ አለ። አሁን ያልገባችሁ አሕባሽ በትክክል በተብሊግ ስም በሱፍያ ስም ትላንትና ግልጽ መጥቶ ነበር። ግልጽ ካባ ለብሶ መጥቶ አሁን በፊት ስንታገለው በድምጻችን ይሰማ የነበሩትን እንቅስቃሴዎች ታውቃላችሁ። ግልጽ ካባ ለብሶ መጣ። በግልጽ ተዘርሮ ያሁላ መስዋዕትነት ተከፍሎበት ወጣ። አሁን ደግሞ በተብሊግ ስም እያየን ነው እኮ። እኛ የዳዕዋ ሰዎች አልሐምዱሊላህ ተከባብረን የኖርነው ረጅም ዓመት። ሱፍያ አስል ተሰውፍ ይሄ ነው ወይ? ሱፍዮች እኮ እንደዚህ ናቸው። ሰውን ያከፍሩ ነበር እንዴ? ሐቂቃ ሱፍዮች አንገታቸውን እኔ እንደው ወላሂ ሌላውን ተው አለላ ታውቃለህ። በእኛ እድሜ የምናስታውሰው እና ሀጂ መካ ነው አይደል? እና ሀጂ መሐመድ ሳኒ እንኳን ሲሞቱ አላህ ይርሐማቸው ህፃናቶች ነው። አንድ ቀን ቀና ብለው ታይቶ ይታወቃሉ። አንገታቸውን እንደዚህ እንኳን ብለው ያውቃሉ? ሁሉም ወሃቢይ በሉ ሱፊ ሰለፊ በሉ ሁሉም እጃቸውን ለመሳም መንገድ ለመልቀቅ ነው። የአሁኖቹን እያየን ነው። መውሊዳችሁን ፎ አድርግ የቻልክ በገንፎ ሴቶች ቤት ገብታችሁ ጫት በሽ ይሄ ምንድን ነው? በፍትፍት በጫት በምን ይሄ የአኺ ከአንድ ከመስጊድ ኢማም
መውሊድ የሚከለክል ሀጂዙል መካ እንደዚሁ እንትና
እኔ ቆይ ምንድን ነው ወላሂ እስኪ እነዚህ ሰዎችን እንደው ሌላ ቦታ እኔ ምናልባት የግለሰብ እንትን ለማለት አይደለም፣ እንደው አስተውላችኋል፣ እንከተላቸዋለን የምትሏቸው መሻይኾች ኢማሞች አስር አስር መስጊድ እንኳን ታያቸዋላችሁ። የት ናቸው? የት ናቸው? እያያችሁ ነው። የት ነው የሚውሉት? እኔ ግለሰብን እንትን አይደለም፣ ግን የምንከተለውን ሰው እንመልከት። በጫት ያበደ ምላሱ ምን እንደማያወራ ማያቅ፣ እንኳን ለመስጊድ ኢማምነት አይደለም ሰው የቀበሌ ሊቀመንበር ለመሆን እኮ ስርዓት መኖር አለበት። የአንድ ቀበሌ ሊቀመንበር ጋር ለመግባት ምን ያህል ስርዓት ነው የምናደርገው? ነው ማንን ነው የምንከተለው? ሱብሃነላህ። እሺ እኛስ ተከትለን እኮ ገደል የከተልናቸው ስንት መሻይኾች ናቸው። የትኛው እኮ አፍቃሪ ነው መሻይኽ የሚያፈቅር ቤቱ ማር ይዞለት የሚሄደው? ቤቱኛው ነው ቤት የገዛንለት መኪና የገዛንለት ነው ራሱን እንዲችል ያደረግነው። እኛ አላህ ይርሃማቸው እና ሀጂ መሐመድ ራፊ እኮ የቀበሌ ቤት ውስጥ ሆነው ነው ወደ አኼራ የሄዱት። እና ሀጂ መሐመድ እና ሀጂ መሐመድ ወሊ እና ሀጂ መሐመድ እና ሀጂ ዘይኑ ለና ሀጂ መሐመድ ራፊ መስጊድ ውስጥ እርዳታ ይጠይቁ ነበር። እነዚህ ሰዎች ሐቂቃ ሱፊ የነበሩ ሰዎች እንኳን አንድ ቀን መውሊድ ያላከበረ ዲቃላ ነው አላሉ። በዚህ ደረጃ አፋቸውን አልከፈቱም ነው። እኛ እንኳን አፍ አልከፈትንም፣ ድንበር አላለፍንም። መረጃ ካላችሁ አምጡ። በጣም ደግሞ የእሾክ የሆነ ደግሞ አስተሳሰብ አለ፣ መሀል ላይ የተቀመጠ መሀል ሰፋሪ። እነዚህ ሰዎች ወላሂ ነው የሰለፊያም የሱፊያም አቂዳ የላቸውም። አቂዳቸው ወንበር ነው። አቂዳቸው የመጅሊስ ወንበር ነው፣ ስልጣን ነው። በፍጹም በቃ لا إلى هؤلاء ولا إلى هؤلاء፣ እዚህም እዛም ያልሆኑ መሀል ሰፋሪዎች አሉ። በትክክል እኔ ሞሊድ ቢድዓ ነው እያልኩኝና ሞሊድ ይቻላል የሚል አካል ሰው ጋር ሁለት መሀል ልዩነት አለ። ግን እኔ ሞሊድ የሚያከብር ሰው ጋር ሄጄ አንገቱን በሰይፍ በለው የሚል ነገር አለ እንዴ? የለም። ድንበር እለፍ የለም። በመረጃ ግን እታገላለሁ፣ ዳዕዋ አረጋለሁ። አሁን የምትሏቸው እንኳን አደረሳችሁ የሚሏችሁ አካላቶች እኛን ቢድዓ ነው፣ ቢድዓን ተዋጉ፣ ሽርክን ተዋጉ ብለው ያስተማሩን አካሎች ናቸው። አማም አላህ መሰክራል። ዛሬ ምን መጥቶ ነው? ስለዚህ እባክህ ወጣት አይናችንን ንክፈት።
እዚህ ላይ ኡስታዝ መሐመድ ከድር ማነሳው ነገር አሁን መውሊድ ቢድዓ ነው፣ መውሊድ አይከበርም፣ እንደዚህ እንትን ነው፣ ከእስላም ውጪ ነው ብለን ስናስተምር መውሊድ የሚያከብሩ ሰዎችን መፈረጅ አይደለም። እያከበሩ ወንድምነታቸው እኮ አይፋቅም። እነሱ እያከበሩ ወይም ደግሞ ሌላ የሚሰሩትን ነገር እኛ ደግሞ ሳናክብር የእነሱ ወንድምነታቸው እኛ ጋር ሊፋቅ አይችልም። ለእነሱም እንደዛው። በመሀል ላይ ያለው መሀል ሰፋሪው ምንድን ነው ችግሩ? መውሊድ ማለት ቅርንጫፋዊ የሆነ ተራ ነገር ነው። ለተራ ነገር ደግሞ ብለን ወንድሞቻችንን ለምን እናጣለን ብለው በመሀል ላይ እዛም መወደድ የሚፈልግ እዚህም መወደድ የሚፈልግ፣ እናንተ ባሰመራችሁት ቀጭን ገመድ ላይ ሁሉም እንዲጓዝ ለምን ትፈልጋላችሁ የሚል መልእክት ለማዘል የሚፈልጉ አካሎች አሉ። ማለት ይሄ በመውሊድ አክባሪው ዘንድም ቦታ እንዲያገኙ ይፈልጋሉ። በማያከብረውን ቦታ ላይ አካል ላይ ደግሞ ቦታ እንዲያገኙ ይፈልጋሉ። እውነት መውሊድ ይለያየናል። መውሊድ አሁን እዚህ ቦታ ላይ ልንወደው እንችላለን፣ ያን አካል ልናከብረው እንችላለን፣ ብዙ ነገር ልናደርግ እንችላለን። እነዛን አካሎች ወደድናቸው ማለት የሚሰሩትን ነገር አንንካባቸው፣ ምንም ነገር ዝም ብለን እንለፈው። ሂክማ ያስፈልጋል ይልሃል። ሂክማ የሚደረገው እኮ ያለውን ነገር ባላየ ስታልፈው አይደለም። ትክክል አልሰራህም ወንድሜ እለዋለሁኝ። በሚሰራው ይቀጥልበት፣ ከፈለገ ያቁመው። ወንድምነቴ ግን በሁለቱም በኩል አይቆምም።
ማለት ነው። إنكار المنكر እኮ አላህ እኮ واتقوا فتنة لا تصيبن الذين ظلموا منكم خاصة። አንድ ፊትና ሲመጣ እኛ ቢድዓ ለሚሰራው አካል ብቻ እኮ እንትን ብለን ለራሳችን እንፈራለን። ዛሬ ተመልከት፣ መንሴ መሬት መንሸራተት፣ ጎርፉ፣ የተለያየ በላው፣ እርስ በርስ መባላት፣ እርስ የኑሮ ውድነቱ፣ የተለያየ በላዕ ሙሲባ የሚመጣው እኛ እጃችን بما كسبت أيديكم
ቢድዓ ብቻ አይደለም እኮ፣ ዓሲም ራሱ እኮ አለ።
ወንጀል።
ሱና እየሰራ ዓሲ ወንጀለኛ ካለ እኮ ትመክራለህ፣ ትገስጸዋለህ።
እኛ ባይዘዌ ቢድዓን ስንቃወም መውሊድን ብቻ አይደለም። አሁን የመጡ ዘመናዊ ቢድዓቶች አሉ። ይሄ አደባባይ ላይ ወጥቶ እክትላጥ ሴትና ወንድ ወጥቶ ይሄን መጀመሪያም እያወገዝን ነበር። መጀመሪያ ቀርበን እስኪ የታየበት መንገድ አለ፣ ቆይ እስኪ መስላሃ ይኖራቸዋል ብለን ተሳትፈናል። በኋላ ላይ ቀጥን ያለው እንዴ ኡማውን አውጥቶ አደባባይ ላይ ሴትና ወንድ አንትንህን አብራ፣ ሞባይልን አብራ፣ እጅን አወዛውዝ፣ ማንም ጃሂል ያወዛውዛል።
ልክ ዘፈን ኮንሰርት።
ልክ ይሄንም እኛ ያን በምንቃወምበት ልክ ማንኛውንም ቢድዓ እንቃወማለን። ማንኛውንም ሱፊያ ውስጥ ያለን ሸኽ በምንቃወመው ልክ ሲያጠፋ፣ ሱኒይ ነኝ የሚለውም ሸኽ ሲያጠፋ አላህን ፍራ እንለዋለን። በግልጽ አማርኛ ሙፍቲ ከተሳሳቱ ሙፍቲን ትላንትና በምናቃወምበት ልክ ዛሬ ሀጂ ኢብራሂም ቱፋ ካጠፉ እተቁላህ እንላለን። የማንም ተቅሊድ አልዓም ተከታይ አይደለም የምንከተለው፣ የምናሰምረው ማንም ያሰመረልን መንገድ ነቢ ስ ስለም ባሰመሩት መንገድ ላይ ነው የምንሄደው።
እዚህ ጋር ኡስታዝ መሐመድ አሁን ማንሳት አብዱልአዚዝም የምታንሰው ካለ ታንሰዋለህ።
እዚህ ቦታ ላይ የእኛ መውቂፋችን አቋማችን ኡማውም እንዲረዳልን የምንፈልገው ከማንም ሸኽ ይምጣ ከማንም ዱዓት ይምጣ ባጢል ላይ እስከሆኑ ድረስ እንፋለማለን፣ እንቃወማለን እስከ መጨረሻው ዳር ድረስ። ማንም አካል ደግሞ ኸይር ነገር ይናገር ከማንም ኸይር ደግሞ እንቀበላለን። ስለዚህ ይሄ የእንትና ሸኽ የእንትና ሸኽ የሚለይ ነገር ሸሪዓችንም አላስተማረንም። ቲፎዞም ተዓሱብነትም ይሄ አግባብነትም ያለው ነገር አይደለም። አቡ ሐኒፋን ተቀብለ ኢማሙ ሻፊ የምትገፈተርበት መንገድ አይኖርም። ሁሉንም እንወዳለን፣ ሁሉንም እናከብራለን። ክብራቸው አይነካም። ይሄ አዝቅቶ እታች አውርዶ የማይገባ ንግግር ለሸኾች ለመሻይኾች መናገር ምናምን አይደለም። ይሄን ነገር አጥፍተሃል፣ አዎ አጥፍተሃል መናገር ነው። ይሄን ነገር አልምተሃል፣ ማሻአላህ ቀጥልበት ማለት ነው። ያንተ ሸኽ ሲሆን ከነግሳንግሱ ከተቀበልከው፣ የሌላው ሸኽ ሲሆን ደግሞ የምትወርድብኝ ውርጅብኝ የምታደርግበት ከሆነ ምን ማለት እውነት ታማኝ ነን ወይ እውነት ትክክለኛ ሰው ነን ወይ የሚለው የሀቅ ተገዢ አይደለንም። ጥንቃቄ ያስፈልገናል። ኡስታዝ አብዱልአዚዝ።
ቢስሚላህ ራህማን ራሂም። መውሊድን ስናነሳ ምናልባት ሱፍያን እናነሳለን እና ብዙ ጊዜ እኔ ማለት የምፈልገው ሱፍያና መውሊድ አንድ ናቸው ወይ ወይም ይለያያሉ ወይ የሚል ውዝግብ ውስጥ ሰዎች የሚገቡበት አጋጣሚ አለ። ሱፍያዎቹ ለሁለት ነው ራሳቸው ሱፍያዎቹ የሚገልጿቸው ማለት ነው። ትልልቅ ዑለማዎቹ ሱፍያዎች ነበሩ። አቂዳቸው ምን ይመስላል በሰፊው ማለት እኛ ካላወራ ነው ማን ሊያወራው ነው? እዛ ትልልቅ ዓሊሞቹ ሙሐዲሶቹ ትላልቅ ዓሊሞቹ ሱፍያ ውስጥ ነበሩ። አቂዳቸውም አልአሽዓሪያ ወማቱሪዲያ መሆኑ ይታወቃል። ከዛ ውስጥ ወጥተው ደግሞ የአሽዓሪያና ማቱሪዲያውን አስተካክለው ይሄ ነው ትክክለኛ መንገድ ብለው አስተምረዋል። ቁርአንና ሐዲስን መረጃ በማድረግ። አሁን ላይ ያሉ ሱፍያዎች ግን መውሊድ ነቢ ዓለይሂ ሰላቱ ወሰላም እንወዳለን በሚል ልብ በል ተሰምሮ ይያዝልኝ። አሁን ላይ ያሉት ነቢ ዓለይሂ ሰላቱ ወሰላም እንወዳለን በሚል ሱፍያ ነን ይላሉ። ራሳቸው ሱፍያዎቹ እኛን አይወክሉም ብለዋል። እኛም የምንቃወማቸው ያንን የምንቃወመም ይሄንን። እኔ በነበርኩበት ባደግኩበት ሀያት ራሴን እስከማውቅበት በትልልቅ መስጊዶች ላይ መውሊድ ይደረጋል። ሲደረግ ግን እንዴት እንደነበረ ይታወቃል። አደብ አለው፣ ስርዓት አለው። የረሱልን ዓለይሂ ሰላቱ ወሰላም መሐባ ማስገባት ነው። እትባዕ ረሱል ዓለይሂ ሰላቱ ወሰላም እንዲገቡ ማድረግ ነው። ያ ማዓ ዛሊክ እንደዛው እያደረጉ እንኳን ምን ይፈልጋሉ? ኡስታዝ አብዱልሐሚድ አንተ በደንብ ታውቀዋለህ ብዬ አስባለሁ። ኢትዮጵያ ውስጥ ያሉ ታላላቅ ዓሊሞች፣ ታላላቅ መሻይኾች አሁን የምናየውን አይደለም። ትንሽ እንኳን ከረሱል ዓለይሂ ሰላቱ ወሰላም ሐዲት ቁርአን ሲመጣላቸው ቆመው ይቀበላሉ። እኔ በሐያቴ አመናምቢ የሚባል ወሎ ውስጥ አለ፣ በጣም የሚታወቅ አመናምቢ ይታወቃል። አባቴ ይዘውኝ ሄዱና በዛች ወቅት ላይ ያየሁትን በትንሽነቴ ወሰዱኝና አንድ ሰው እንደዚህ ሰሂህ ሙስሊም ይዞላቸው መጣ። ወላሂ ወተላህ እነዚያ ሼኽ የረሱል ዓለይሂ ሰላቱ ወሰላም ሐዲስ ነው ብለው ተቀብለው ቆመው ነው ያከበሩት። አስበኸዋል? አይደለም ሊሰድቧቸው፣ አይደለም ሊጨፍሩ ይቅርና ሐታ እዛ ውስጥ እንኳን ቦታው ላይ የረሱሉ ዓለይሂ ሰላቱ ወሰላም ሐዲስ ሲነገር በመካከል እንኳን ድምፅ ማውጣት ከተፈለገ በዚህ አይነት ድምፅ ነው የሚነገር። ለምን? የአላህን መልእክተኛ ቃል ለማክበር። መውሊድ ሐታ ነው የምልህ፣ እንደው ማንሳት ስላለብኝ ላንሳው። እዛ አካባቢ ታላላቅ የነበሩት ዓሊሞች ምን ያደርጋሉ? መስጊዶቻቸውን እንኳን ይለያሉ። የዓዋሙ የመሻይኹ ምናምን ብለው። ያሁን ትክክል ነው ትክክል አይደለም እያልኩ አይደለም፣ ግን ምን ያክል እንኳን ያከብሯቸው ነበር። ያንን ያደረጉት ለምንድን ነው ብለው ሲጠየቁ ከኛ በፊት የነበሩት አያቶቻችንን ህዝቦቻችንን የሚያስተምሩበት መንገድ ይሄ ስለነበረ፣ አሁን ደግሞ ተቀይሯል። አሁን ዳዕዋ የምናደርግበት ቀደም ብለን ስናነሳም የነበረው በብዙ መንገድ የዳዕዋው መስመር ተዘርግቷል። ወደ ደረሶችን ብትሄድ፣ ወደ ሀብታሙን ብትሄድ ሁሉም መድረስ በሚችልበት መልኩ ደርሷልና መውሊድ የምናከብርበት መንገድ አሁን ሊኖር አይገባም። ለምን ካልን እነዚህ መውሊድ የሚያከብሩት ሰዎች መረጃ አድርገው የሚያስቀምጧቸው ዑለማዎቹን ስለሆነ ነው። እዛ ላይ ነው ረድ መስጠት የፈለግኩት።
ዑለማዎቹ መውሊድን ያከበሩት ረሱል ዓለይሂ ሰላቱ ወሰላም እንከተላለን በሚል ነበር። ሐዲስና ቁርአን ሲመጣላቸው ግን ትተውታል። ማለት የፈለግኩት ይሄንን።
ዋናው የአብዱልአዚዝ ሀሳብ ጭብጡ ያው ዑለሞች በፊት ይህን ነገር አድርገዋሉ፣ ትክክለኛ ማስረጃ ሲመጣላቸው ቆመዋሉ ነው። መውሊድ የሚያከብር ሰው ነበረ፣ አሁንም እያከበረ ያለ ሰው አለ። በፊት የሚያከብር የነበረ ሰው ማስረጃ ሲመጣለት ቆሟል። መንገድ ሊስት ይችላል ማንኛውም ሰው። ከዛ ይሄ ነው መንገዱ፣ ትክክለኛ መንገድ ላይ አይደለህም ሲባል ግዴታ መቆም አለበት። በዛው ላይ ዝም ብሎ ሙግትና እልህ ውስጥ መጋባቱ ለሁላችንም ተገቢ አይደለም። ስለዚህ አሁን ዋናው ነጥብ ምንድን ነው? መሻይኾችን መከተል ሳይሆን ዱዓቶችን በሀላል ነገር በሀቅ ነገር ላይ እንከተላለን። መንገድ ከሳቱ ግን መሳታቸው ከተረጋገጠ ግን እዛ ቦታ ላይ ልናቆመው ይገባል። አላህ ከእንደዚህ አይነት ቢድዓዎች አላህ ይጠብቀን፣ በሱና ላይ የምንነግስ ሰዎች አላህ ያደርገን እያልን የዛሬ ፕሮግራማችን ይህን ይመስላል። በዚህ እናጠናቅቃለን። ሀዛ ወሰለላሁ ዐላ ሰይድና ሙሐመድ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።